ሄሎ፣
የት ነህ?
ቢሮ ነው ያለሁት። ምን ነው?
አይ ምንም ቶልጋ።
ምንም ማለት ምን ማለት ነው?
ያው እንዲሁ ዝም ብዬ ነው። ነገ ልሄድ ነው። ማለቴ በቃ እስካሁን መወሰን አልቻልኩም።
በመሄድሽ ደስተኛ ነሽ?
ደስተኛ ነኝ፣ በጣም ደስተኛ ነኝ። ግን
ግን
በጣም አዝኛለሁ።
ቤተሰብሽን ጥለሽ ልትሄጂ ስለሆነ ነው?
እንዲያው እሱም አንዱ ነው ቶልጋ። ግን ደግሞ አንተም ትናፍቀኛለህ።
እኔ
በጣም። ቆይ ምን ላደርግ ነው? ያላንተ ብቻዬን እዛ ምን አደርጋለሁ? በየቀኑ መተያየት እንችላለን?
በየቀኑ ወደ ኒውዮርክ መምጣት አልችልም።
መቀለድህን አቁም። ከምሬ ነው። ማለቴ በየቀኑ በቪዲዮ ማውራት እንችላለን?
እናያለን።
እንዳትረሳኝ ብዬ በጣም ፈርቻለሁ። ግን አትረሳኝም አይደል ቶልጋ?
አንቺ ቀድመሽ ብትረሽኝስ?
እሱ መቼም አይሆንም።
እንኳን ደህና መጣ።
አመሰግናለሁ።
ና ግባ፣ ግባ፣ ግባ።
እሺ።
በጣም አመሰግናለሁ።
ይሄ ላንቺ ነው።
በጣም ጥሩ ነው። ይሄ አበባ አልነበረኝም።
በእውነቱ በሌላ ቀለም ፈልጌ ነበር፣ ግን ሁሉም አይነት አለሽ።
አይ ማለቴ ቀለሙን ሳይሆን እንደዚህ ያለ ትንሽዬ አልነበረኝም። ከልቤ አመሰግናለሁ። መቸገር አልነበረብህም ነበር።
እና ይሄ
ዲራናስ።
ዲራናስ።
ለዚህም በጣም ነው የማመሰግነው። አሁን በዚህ ጊዜ ላይ ማንም ለማንም ስጦታ አይሰጥም።
የምኖረው በተለየ ዘመን ውስጥ እንደሆነ ታውቂያለሽ። ለዛ ነው። እሺ፣
ኮትህን አውልቀው። እራት ከትንሽ ደቂቃ በኋላ ዝግጁ ይሆናል።
እዚህ ላስቀምጠው?
ስጠኝ። እሺ፣ እዚያ ልታስቀምጠው ትችላለህ።
ጉዝዴ መታጠቢያ ቤት መጠቀም ፈልጌ ነበር።
ና አሳይሃለሁ። ና።
ጉዝዴ ሰላም። ይሄ አዲስ ነው እንዴ? ስሚኝ ጉዝዴ ውዴ፣ የመጣሁት ከአንቺ ጋር ለመጣላት አይደለም። ተረጋጊ። ይሄ ጉዳይ በሚቀጥልበት ጊዜ በጣም የሚያበሳጩ ነገሮች እየተከሰቱ፣ እኛ ደግሞ የሰለጠንን ሰዎች ነን። ስለዚህ እንደ ሰለጠነ ሰው ተረጋግተን ጉዳዩን መፍታት አለብን። ስለዚህ አዲሱን የፍቺውን ወረቀት አምጥቼልሻለሁ። የምትፈልጊውን ሁሉ ሰጥሻለሁ። የካሳ ገንዘቡንም ጨምሬዋለሁ። 1.1 ሚሊዮን ዶላር አድርጌልሻለሁ። እባክሽን ይህን ጉዳይ እንቋጨው።
እሺ፣ ግን አሁን ጥሩ ሰዓት አይደለም። አሁን ላይ እንግዳ አለብኝ።
ችግር የለውም ውዴ። በቃ አንብቢውና ከዛ ፈርሚው። የተቀረውን እንጨርሰዋለን። ከዛ በድጋሚ አታይኝም። ሴዛይ።
ሰላም ታሪክ።
ሴዛይ እዚህ ምን እያደረገ ነው?
ምን ያደርጋል ማለት ምን ማለት ነው? እንግዳዬ ነዋ። እሺ በል አሁን እሱን ስጠኝ፣ ስጠኝ። ነገ ቢሮ መጥቼ እናወራበታለን። እሺ።
ቤቴ ውስጥ ምን እየሰራ?
ይሄ የአንተ ቤት አይደለም፣ የእኔ ቤት ነው። ተረዳኸኝ ታሪክ?
ጉዝዴ ልረብሽሽ አልፈልግም።
አይ እንደሱ ብሎ ነገር የለም። እባክህ እንዳትሄድ እሺ።
ምን አይነት ጥቅመኛ ሰው ነህ ግን እባክህ። ሕይወትህን ሙሉ ይሄንን ቀን በጉጉት ስትጠብቀው ነበር አይደል? የጉዝዴን ልብ ለማግኘት እነዚህን ሁሉ ዓመታት ስትጠብቅ ነበር አይደለ? ግን አልቻልክም ነበር።
ታሪክ፣
አሁን እድሉን እየተጠቀምክ ነው አይደል?
የምትናገረውን እየተጠነቀቅክ።
አንተ ራስህ ተጠንቀቅ። ማነኝ ብለህ ነው የምታስበው? አንተ ማነህ? ቆይ
ምን እየተፈጠረ ነው ታሪክ?
ከባለቤቴ ጋር ብቻህን ቤቴ ውስጥ እራት መብላት እንደምትችል ካሰብክ በጭራሽ ተሳስተሃል። እኔ በሕይወት እያለሁ አልፈቅድልህም።
ታሪክ፣ እሱ የኔ እንግዳ ነው።
አባዬ፣ አባዬ ምን እያደረግክ ነው? አጎቴ ሴዛይን የጋበዝኩት እኔ ነኝ። ላመሰግነው ፈልጌ ነው። አባዬ እኔ ነኝ የጋበዝኩት።
ድጋሜ እዚህ ቤት ውስጥ ካየሁህ ግን
አባዬ እንደዚህ አትሁን እንጂ ተው በቃ። ምን እያደረግክ ነው?
ጉዝዴ፣ እኔ ልሂድ እባክሽ።
አይ እባክህ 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 እየለመንኩ ነው። በጣም አዝናለሁ። እባክህ ሴዛይ። ታሪክ ከኔ ጋር ና፣ ከኔ ጋር ና አልኩ። ለዚያች ምስኪን ልጅ ስል በፍቹ ልስማማ ነበር። ተረድተኸኛል ታሪክ? 74 ሳንቲም ሳልጠይቅ ልፈታ ነበር። ግን አንተ በጣም የማትረባና መጥፎ ሰው ነህ። በሐሳብህ የማትጸና ከንቱ ሰው ነህ። አትረባም። ያ ከ36 ዓመት በፊት አይኑን አይቼ በፍቅር የወደኩለት የወደድኩት ሰው የት ነው ያለው? ያ ሰው የት ነው ያለው? ያንን ሰው ያምጣውና ከራስህ ጋር ተነጋገር። ምክንያቱም ማንነትህ እየጠፋ ነው ታሪክ። የምልህ ገብቶሃል? እየጠፋህ ነው። ስማኝ፣ አንተ አሁን ላይ ምንም ትክክል አይደለም ታሪክ። ምክንያቱም የእኔ ቁጣ ብቻ አንተን ያጠፋሃል። ሴዛይ
በቃ ልሂድ ጉዝዴ።
ቆይ አጎቴ ሴዛይ እራት መች በላህ? ማለቴ እራት እንብላና ከዛ ትሄዳለህ።
ሌላ ጊዜ ይሁን ውዴ። ራስሽን አታስጨንቂ እሺ።
ጉዝዴ፣ እንዴት አንቺን ላጣሽ እችላለሁ? ቆይ ያለ አንቺ ምንድን ነው የሚውጠኝ? አንቺ ማንነቴ እኮ ነሽ፣ የእኔ ብርሃን ነሽ። ያለ አንቺ እንዴት ነው የሕይወቴን መንገድ የማገኘው? ምንም አልገባኝም ውዴ።
ከአረንጓዴ መስኮትሽ ጽጌረዳ ወረወሩልኝ። ልክ እንደ ክረምት ወራት ልቤ በብርሃን ይሙላ። እየጠበቅኩ ደጃፍሽ እመላለሳለሁ። በዓይኖቼ ውስጥ በፀጉሬ ውስጥ ዝናብን ይዤ እመጣለሁ። አንቺ የምታበቢ ጽጌረዳ ቅጠል በቅጠል ነሽ። በፍቅሬ ጸደይን ይዤልሽ መጥቻለሁ። አቧራማ በሆኑ መንገዶች አልፌ ከሩቅ አገር ዜማዎችን ይዤልሽ መጥቻለሁ።
ሙራት ውዴ፣ ስለ አንተ በጣም ተጨንቄ ነበር። የት ነበርክ? የሆነ ነገር ያጋጠመ መስሎኝ ነበር።
ምን ሆናለሁ ብለሽ ነው ውዴ? ይኸው መጥቻለሁ። የሚጠጣ ነገር ልታመጭልኝ ትችያለሽ?
እሺ።
በቃ ተቀበል ታሪክ። ካሁን በኋላ ቤትህ ይሄ ነው። አመሰግናለሁ የኔ ፍቅር።
ምን ተፈጥሮ ነው? እንዴት ነበር?
ጥሩ ነበረ። አዎ ተቀምጠን በደንብ ተነጋገርንና እሷም ያቀረብኩላትን ተቀብላለች። ችግር የለውም ብላለች።
እና የፍቺ ወረቀቱን ልትፈርም ተስማማች?
አዎ በፍጥነት እንዲያልቅ ፋይሉን ስጠኝ አለችኝ።
ይገርማል። ቆይ ግን እንዴት ተቀበለች?
እንግዲህ ሁሉንም ነገር አሳልፈሽ ስትሰጪ።
ንገረኝ፣ ሚስት ያንን ቤት ትወስደዋለች አይደል?
የሽም ከዚህ በኋላ ሚስት አትበኝ። አንድ ሚስት ብቻ ነው ያለኝ፣ እሷም አንቺ ነሽ።
ግን አንተ ቤቱን ብታስቀረው ኖሮ ጥሩ የሚሆን ይመስለኛል።
የተሻለና ትልቅ ቤት እገዛልሻለሁ። ስለዚህ አትጨነቂ የኔ ውድ።
እንደምን አደርክ አቶ ታሪክ?
እንደምን አደርሽ?
አቶ ኡሚት ውስጥ እየጠበቀህ ነው።
ላየው አልፈልግም ነበር። ምንድን ነው ኡሚት? ምን ነው በጧት መጣ?
ሰላም ወንድሜ። በዚህ ሳልፍ ጎራ ብዬ እንዴት እንደሆንክ ልጠይቅ ብዬ ነው።
እህትህ ያደረገችውን ሰምተህ ነው የመጣኸው?
አውቃለሁ። አዎ ሰምቻለሁ። እንግዲህ እንደምታውቀው ላመሰግነው እፈልጋለሁ ብላ ድርቅ አለችብኝ።
ምስጋናዋን በስልክ ማድረግ ትችል ነበር።
አንተ ለምን መጣህ?
እንግዲህ ሁሉንም ነገር በስልክ ተነጋግረን ነበር። ማለቴ ለክፍያው በቀኑ አልመጣሁም።
እሺ። ይኸውልህ።
አመሰግናለሁ ወንድሜ፣ በዚህ አስቸጋሪ ጊዜ ደርሰህልኛል። የጀመርኩት ስራ ስኬታማ ሆኗል። ከዛ በሚቀጥለው ዕዳዬን ሙሉ ለሙሉ እከፍላለሁ።
ችግር የለውም፣ አትጨነቅ። ስለ እሱ አታስብ። ገንዘብ በደንብ ሲተርፍ መልሰህ ትከፍለኛለህ።
አመሰግናለሁ ወንድሜ። በቃ እንግዲህ አሁን መሄድ አለብኝ። ሰዓትን ልወስድብህ አልፈልግም።
እሺ፣ ቻው፣ እንገናኛለን።
እንገናኛለን ወንድሜ።
ወደ ስራ አትሄድም እንዴ?
ትሄዳለች። ከትንሽ ደቂቃ በኋላ ትሄዳለች።
ለመሄድ ጓግተሻል?
አረ እንደውም ልቤ ሊፈነዳ ነው። ቶልጋ እየመጣች ነው፣ እየመጣች ነው። ስልኩን ዝጋው።
ዘይነብ፣ ዘይነብ።
አቤት ወይዘሮ ጉዝዴ።
የክፍሌ በረንዳ በር ክፍት ነው። እሺ፣ አየር ይንፈስበትና ከዛ በኋላ መልሰሽ ዝጊው። እሺ፣ እንዳትረሺው ዘይነብ እባክሽን ውዴ።
እሺ።
አሁን ቦርሴን አምጪልኝ በቃ።
እሺ።
ምን እናድርግ? ባቄላ በወይራ ዘይት እንስራ?
አይ ችግር የለውም።
እንግዲህ አጎትሽ ስጋ የሌለበት ምንም አይነት ምግብ አይበላም።
አጎቴ እኮ ዛሬ ስጋ አይበላም እማዬ።
እንግዲህ ዛሬ ስጋ ብላ ልትዩ ትችያለሽ። ምን? እሺ፣ አትጭመቂኝ፣ አትጭመቂኝ። እሺ፣ ምንድን ነው ይህ ሁሉ ፍቅር? ምንድን ነው? ምን እየተካሄደ ነው?
ላቅፍሽ ፈልጌ ነው።
አምላኬ ሆይ፣ አይኖችሽ ለምንድን ነው በእንባ የተሞሉት? እንደሱ አታድርጊ። በይ አሁን ስራ አለብኝ። እሺ ልሂድ። ቻው
እማዬ።
ልጄ።
መልካም ቀን።
አመሰግናለሁ፣ አመሰግናለሁ ውዴ።
ኦይሉም ምን ተፈጠረ?
እናቴን በጣም አሳዝኛታለሁ ዘይነብ።
በእናቶችና በልጆች መካከል የሚከሰት ነገር ነው። አትዘኚ፣ ሁሉም ሰላም ይሆናል። ሻይ ትፈልጊያለሽ?
አይ በቃ አሁን ልወጣ ነው።
እሺ።
በይ ነይ፣ አክስቴ ጉዝዴ ሄዳለች።
እሺ በቃ እየመጣሁ ነው።
እሺ።
እባክሽ ይቅር በይኝ እማዬ፣ እባክሽ እባክሽ ይቅር በይኝ። ይቅርታ። አንተም የኔ ኦዚ፣ አንተም ይቅር በለኝ እሺ። በቃ እንሂድ።
በይ እንሂድ።
አንተ ጠብቅ፣ ሻንጣዎቹን ይዤ እመጣለሁ።
አይ አይሆንም፣ ሻንጣና ብዙ ከባድ ዕቃ ስላለው እኔ አብሬሽ መጥቼ እሸከመዋለሁ። እሺ።
እሺ።
ጠዋት ወይስ ማታ ልደውልልሽ?
አንቺ በተመቸሽ ሰዓት ደውዪ፣ ብቻ ግን አደራ ደውዪልኝ።
እሺ፣ ካልሆነ በዚህ መንገድ እናድርገው። ከመተኛቴ በፊት እደውላለሁ። ግን ያው የሰዓት ልዩነት ስላለ አንቺም የግድ በጠዋት መነሳት ይኖርብሻል። ብቻ እንደምንም እናወራለን።
እሺ።
ገንዘብ መቆጠብሽ እንዳትረሽ እሺ። ለክረምት መምጣት አለብሽ።
እሺ፣ እመጣለሁ። ቃል እገባልሻለሁ ኤሉ።
የሆነ ነገር ከተፈጠረ አሳውቂኝ፣ ካልተፈጠረም አሳውቂኝ። ሁሉንም ነገር ንገሪኝ። ምን እየሰራሽ እንደሆነና የት እንዳለሽ ማወቅ እፈልጋለሁ። ሁሉንም ነገር ማወቅ እፈልጋለሁ። እሺ።
ሻንጣዎቹን ሄጄ ላምጣ። በዛውም የረሳነው ነገር ካለ በደንብ ላረጋግጥሽ።
እሺ። ሰሊንን በጣም ወዳታለሁ። እሷ ለእኔ ጥሩ እድሌ ናት።
በጣም ምርጥ ጓደኛሽ እኮ ናት።
አዎ እውነት ነው። እሷም ትመጣለች። ማለቴ ምንም የሚያስተጓጉል ነገር ካልተፈጠረ በሚቀጥለው ክረምት እንደምትመጣ ተስፋ አድርጋለሁ።
ስለዚህ ክረምት ላይ አትመጭም ማለት ነው?
አላውቅም። እሱ የሚወሰነው በእናቴ ላይ ነው። አንተ ግን ቶልጋ ትመጣለህ አይደል?
አላውቅም።
አታውቅም? ያን ያክል አልናፍቅህም እንዴ? ትናፍቅኛለሽ በል። በጣም ነው የምትናፍቂኝ በል።
እሺ በቃ አሁን እንሂድ።
ማልቀስ የሚባል ነገር የለም። እሺ።
እንደውም በጭራሽ ማልቀስ የለብንም።
እሺ እሺ፣ በቃ አላለቅስም።
ስትደርሺ አሳውቂኝ እሺ። ሁሉንም ነገር አሳውቂኝ። ዶርም ውስጥ ስትቀመጪ፣ ትምህርት ሲጀመር፣ ብቻ ሁሉንም ነገር አሳውቂኝ።
እሺ እሺ፣ አሳውቅሻለሁ። እጽፋለሁ። ምንም ሲፈጠር ወዲያውኑ አሳውቅሻለሁ፣ እነግርሻለሁ። በጣም ወድሻለሁ።
እኔም በጣም ወድሻለሁ።
አንድ ነገር እንድታደርግልኝ ልጠይቅ እችላለሁ? ዛሬ ማታ ወደኛ ቤት መሄድ ትችላለህ?
ለምን?
ደብዳቤ ጽፌ ነበር ለእናቴ፣ ሁሉንም ነገር ጽፌላታለሁ። ደብዳቤውን ስታነብ አሜሪካ እንደሆንኩ ታውቃለች። ያኔ አምስተርዳም ውሸት እንደነበርና ሁሉንም ነገር ታውቃለች። በጣም ታዝናለች። እባክህ ከእሷ ጋር መሆን ትችላለህ? አንተ ለእሷ ጥሩ ነህ ቶልጋ። ምን ያህል እንደምወዳት ልትነግርልኝ ትችላለህ ቶልጋ? ይቅርታ የምታደርግልኝን ቀን በጉጉት እንደምጠብቅ በደንብ ንገራት። ሁሉንም ነገር ንገራት።
ይቅርታ ታደርግልሻለች። አትጨነቂ፣ ይቅር ትልሻለች። እና ደግሞ ከምታስቢው በላይ ትናፍቂያታለሽ።
እናቴ ምን ያህል ምናፍቃት ይመስላል?
በምሳሌ እንዳሳይሽ ትፈልጊያለሽ? ይህንን ያህል። እኔም ትናፍቂኛለሽ።